የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ።
ሰላም ጤና ይስጥልን። ይህ ዜና ብራና ነው። የዕለቱ ዋና ዋና ዜናዎች፦ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት ለ2015 ዓ.ም ዘመን መለወጫ የእንኳን አደረሳችሁ መልእክት አስተላለፉ። እግዚአብሔር አዲሱን ዘመን የሰላም፣ የፍቅር፣ የይቅርታና የአንድነት ያደርግልን በማለት መልእክታቸውን ገልጸዋል። በተለያየን ቁጥር ድህነታችንን ከማስቀጠልና ደካሞች ከመሆን በቀር የምናገኘው አንዳች ፋይዳ የለም ያሉት ቅዱስነታቸው፣ ካላስፈላጊ ግጭት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግን እንደሆነ ነው ሲሉ አሳስበዋል። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይና በብሩህ ተስፋ እንድንቀበለው ሲሉ መልእክታቸውን አስተላልፈዋል።
የይቅርታና የምህረት፣ የፍትህና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን። ይህንንም ለማሳካት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በውይይትና በምክክር እንድንፈታ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር አሜን።
በተያያዘ ዜናም የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ለ2015 ዓ.ም የዘመን መለወጫ በዓል የእንኳን አደረሳችሁ መልእክት አስተላለፉ። በአዲሱ ዘመን በሀገራችን ሆነ በዓለም ላይ ያለው ግጭትና ጦርነት አብቅቶ ሰላም እንዲወርድ ሁሉም ሰው በጸሎት መትጋት እንዳለበት አሳስበዋል። ፍቅር፣ መተሳሰብና አንድነት በመጥፋቱ ምክንያት የእርስ በርስ ጦርነት በሀገራችን እንደገና መከሰቱ እጅግ አሳዛኝና ልብን የሚሰብር አንገብጋቢ ጉዳይ መሆኑን አውስተዋል። አያይዘውም የግጭት ወይም የጦርነት ትርፉ ደም ማፋሰስ፣ ስደት፣ ረሃብ፣ እልቂትና ሞት መሆኑን አብራርተዋል። በ2015 ዓ.ም እነዚህ ሁሉ አስከፊ ድርጊቶች በእግዚአብሔር ኃይል ከሀገራችን ተወግደው የአዛውንቶችና የሕፃናት እንባ የሚታበስበት ዘመን እንዲሆን ተመኝተዋል። የዘመን መለወጫ በዓልን ስናከብር በሳቅና በጨዋታ ሳይሆን በሐዘን ላይ ያሉትን በማሰብ ማሳለፍ እንደሚገባ አባታዊ ምክራቸውን ለግሰዋል። አክለውም በጦርነትና በግጭት ምክንያት ከቤት ንብረታቸው ተፈናቅለው በመጠለያ ላሉት በርካታ ወገኖቻችን ሁሉም የአቅሙን ማገዝ እንዳለበት መክረዋል። ቤት ካፈራው የተራቡትን መመገብና የተጠሙትን ማጠጣት መንፈሳዊና ሰብአዊ ግዴታችን እንደሆነም ገልጸዋል። 2015 ዓ.ም የታረዙትን የምናለብስበት፣ የታሰሩትን የምንጠይቅበት፣ መልካሙን ስራ አብዝተን የምንሰራበት፣ ወላጅ አልባ ሕፃናትንና አረጋውያንን የምንጎበኝበትና የምንንከባከብበት እንዲሆን መልእክታቸውን አስተላልፈዋል። በመጨረሻም ብፁዕነታቸው ጆሮአችን የምስራቹን ቃል የሚሰማበት፣ ዓይናችን ደጉን የሚያይበት፣ አንደበታችን መልካሙን ቃል የምንናገርበት፣ በስሜት ሳይሆን በእምነትና በማስተዋል የምንራመድበት፣ በመጠላላትና በመገፋፋት ሳይሆን በመደማመጥ፣ በመዋደድና በመከባበር የምንኖርበት ዓመት እንዲሆን ከልብ ተመኝተዋል። በመጨረሻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ለጌቴሴማኒ ቤተ ደናግል ገዳም ሕፃናት ማሳደጊያ የትምህርት መሳሪያ ድጋፍ አበርክቷል። መጪውን አዲስ ዓመት አስመልክቶ የእንኳን አደረሳችሁ መልእክት ያስተላለፈው ኮሚሽኑ ድጋፉን ያበረከተው የኮሚሽኑ የበላይ ጠባቂና የቤቶችና የሕፃናት አስተዳዳሪ የበላይ ሊቀ ጳጳስ ብፁዕ አቡነ ሳሙኤል፣ የተለያዩ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ሲሆን፣ በገዳሙ እየተሰሩ ያሉ የልማት ስራዎችን ከአጸደ ሕፃናት እስከ ሁለተኛ ደረጃ ትምህርት ቤት የሕፃናት ማሳደጊያ፣ የሽመና ስራ፣ የከብት እርባታና ዘመናዊ የእንግዳ ማረፊያ እንዲሁም የልብስ ስራ አገልግሎት መስጫ ቦታዎችን ጎብኝተዋል። ከዚህ ጋር በተያያዘ በገዳሙ ለሚኖሩ ሴት መነኮሳት የመጽሐፍት ስጦታ የተበረከተ ሲሆን በበጎ አድራጎት አስተዋጽኦ ላበረከቱ አቢሲኒያ ወጋገንና አባይ ባንክ ላበረከቱ በጎ ተግባር ከገዳሙ ምስጋና ቀርቦላቸዋል ሲል የልማትና ክርስቲያናዊ ተራድኦ ኮሚሽን ዘግቧል። የዕለቱ ዜናዎች በዚሁ ተጠናቋል። ከቀሪዎች ዝግጅቶቻችን ጋር መልካም ቆይታ።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ ይህ ብርሃንና ሚዲያ የተሰኘው የዩቲዩብ ቻናላችን ነው። በመጀመሪያ አክብራችሁን ቻናላችንን ስለምትከታተሉ በእግዚአብሔር ስም እናመሰግናለን። በዚህ ቻናል ላይ እጅግ በርካታ ለመንፈሳዊ ሕይወታችን ጥንካሬ ይረዱን ዘንድ ያሰብናቸውን ዝግጅቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማውን፣ ቀኖናውንና ስርዓቱን የጠበቁ ትምህርቶችን እንዲሁም ታሪካዊና መንፈሳዊ ቦታዎችን በተመለከተ ዘጋቢ ፊልሞችን በማዘጋጀት የምናስተላልፍበት፣ በተለይም ለወጣቶች የውይይት መድረክ እንዲሆን ታስቦ ወደ እናንተ ውድ ተከታታዮቻችን የሚቀርብበት ቻናል ነው። ስለሆነም የዩቲዩብ ቻናላችንን subscribe አድርገው ቤተሰባችን ይሁኑ። Share በማድረግም ለወገኖቻችን እንዲደርስ ያግዙን። ረድኤተ እግዚአብሔር አይለየን። አሜን።